ከቀነኒ በፊት ብዙ በዚህ መንገድ ያለፉ እህቶቻችን አሉ፣ እህቶቻችን አሉ፣ ያጣናቸው እህቶቻችን አሉ። ከእነሱ ተማሩ። ግድ የላችሁም። ምንም የሚያመልጣችሁ ነገር
በቅርቡ እንግዲህ እንደገና እንደ አዲስ ስለ ቀነኒ አዱኛ በስፋት እየተነገረ ድምፅ እየተሰማ ይገኛል። ይህም እንግዲህ እንደ አዲስ በሷ በ official page ዋ ላይ፣ በቲክቶክ ፔጇ ላይ ማለት ነው፣ የተለያዩ ፎቶዎች፣ የጥቃት ፎቶዎች መለጠፍ ከጀመሩ በኋላ እንደ አዲስ እንግዲህ ጉዳዩ ድምፅ እንዲሆናት ብዙ በውጭም በውስጥም ያሉ ሰዎች፣ ታዋቂ ሰዎች፣ እንደዚሁም መላው እንግዲህ የሀገራችን ሕዝብ ለፍትህ መቆም እንዳለበት እየተነገረ ይገኛል ማለት ነው። በተለይ በሀጫሉ ሁንዴሳ award ላይ እንግዲህ የሙዚቀኛ አንዱዓለም ጎሳ ሙዚቃ ለሽልማት መቅረቡ በጣም ብዙዎችን አስቆጥቷል ማለት ነው። እሱም እንግዲህ የራሱ አንዱዓለም ጎሳ በዚሁ በተካሄደው የሀጫሉ award ላይ የዓመቱ ምርጥ ሙዚቀኛ በመሆን በተሸለመበት ዝግጅት ላይ ማለት ነው በተወካይ እንግዲህ መልእክቱን አስተላልፎ ነበረ። ምንድን ነው ያለው? ከ4 ዓመት በፊት በሙዚቃ ተስፋ ቆርጬ ነበረ። ከተስፋ መቁረጥ ውስጥ አውጥታ እዚህ ደረጃ ያደረሰችኝ ባለቤቴ ቀነኒ አዱኛ ነበረች። መታሰቢያነቱ ለእሷ ይሁንልኝ ሲል እንግዲህ በዛ በፕሮግራም ላይ በተወካዩ አማካኝነት ድምፁን ሊሰጥ ችሏል ማለት ነው። ይሁንና ግን ብዙዎች ደግሞ በዚህ ደስተኛ አይደሉም። ይሄ ነገር የማስመሰል ስራ ነው፣ ልክ አይደለም፣ ለፍትህ መቅረብ አለበት እያሉ እንደ አዲስ ድምፅ እያሰሙ ይገኛሉ ማለት ነው። በርካታ አርቲስቶች እንግዲህ ከነዚህም አርቲስቶች መካከል ቬሮኒካ አዳነ፣ እነ ለምለም ብዙዎች ናቸው እና በጣም ብዙ ሰዎች ሙዚቀኞች ብቻም ሳይሆኑ ታዋቂ ሰዎችም ጭምር እንግዲህ ድምፃቸውን እየሰጡ ይገኛል። ቬሮኒካ አዳነ እንግዲህ በመልእክቷ ምንድን ያለችው? በአንድ ወቅት የሌሎች አስተሳሰብ የአንድን ሰው ማንነት እንዴት ሊያዛባው እንደሚችል በምሳሌ አስረድታለች። ቆንጆ ነሽ፣ ከእሱ ጋር ግን ቆንጅናሽ አይታይሽም። ከማንም ጋር እኩል ነሽ፣ ከእሱ ጋር ከሆንሽ በኋላ ግን የበታች የሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በስተመጨረሻም ሀገሩ ያጨበጭብልሻል፣ እሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ እሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወት ውስጥ የሚመጣ አሉታዊ ተጽዕኖ የብቃትንና የችሎታን ስሜት እንዴት እንደሚያሳንስ አሳይታለች። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ሐዘን፣ ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቁርጠኛ እንድትሆን አሳስባለች። እነዚህ ሁሉ የአንቺ ችግር አይደሉም። አሁንም ወደፊትም መጀመሪያ የነገርኩሽ ነሽ። አንቺ ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺ የሚሰሙሽን ስሜት ሆነሽ አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽና ሴት ጥበበኛ ብልህ ናት። ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷ ማንኛውም ሴት ከአካላዊ ጥቃት የጸዳ ሕይወት የመኖር መብት እንዳላት አጽንኦት ሰጥታለች። እንደዚህ እንዲሰማሽ የሚያደርግሽና ቤተሰብሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳን ፍቅር የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ በማለት አጥፊ ግንኙነት ውስጥ ያሉ ሴቶች ራሳቸውን እንዲያላቀቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ፣ ጀግና ነሽ፣ ታሸንፊያለሽ፣ አሸናፊ ነሽ፣ እወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች የችግር ሰለባ ለሆኑ ሴቶች የድጋፍና የተስፋ መልእክት አስተላልፋለች ማለት ነው። ሌላዋ እንግዲህ ለምለም ነች። ለምለም ኃይለ ሚካኤል። ባሳለፍነው የሀጫሉ ሁንዴሳ ሽልማት ዝግጅት ላይ ድምፃዊት ለምለም ኃይለ ሚካኤል የዓመቱ ምርጥ ሴት ድምፃዊት በመሆን ክብር ልትቀዳጅ ችላለች። ለምለም በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ እንግዲህ ድምፅ ሆናለች። የቀነኒ የቅርብ ጊዜ ምስሎችን በመጠቀም ልብ የሚነካ መልእክት አስተላልፋለች ማለት ነው። ቃል የሚያሳጣ፣ ልብን በስቃይ የሚያረድ፣ የብዙዎች የተደበቀ እውነት፣ ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትል እንግዲህ የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻለች ማለት ነው። ሌላዋ ደግሞ እንደዚሁ ድምፃዊት ሳራቲም ሴቶች ላይ ጥቃት ማድረስ ከባድ እርምጃ ቢያስወስድ ኖሮ እንዲህ ለመኖር ባልተሳቀቅን ነበረም። ስንቷ ሴት በየቤቷ ስንት ችግር ደብቃ ታማ እየኖረች ነው። ይህን ማስቆም የሚችለው ማንም አይደለም፣ መንግስት ብቻ ነው። ዛፍን የመቅጨትንና የመቅጣትን ያክል እንኳ ክብርና ዘላቂ መፍትሄ ስጡት ስትል ድምጿን አሰምታለች ማለት ነው። እንግዲህ ቀደም ሲል እንዳልኳችሁ የሀጫሉ ሁንዴሳ ሽልማት ከፍተኛ ውዝግብ ደርሶበታል ማለት ነው።
የሀገር ባለውለታውን የአርቲስት ሃጫሉ ሁንዴሳን ስም የያዘው የሃጫሉ ሁንዴሳ ሽልማት በህዝብ ዘንድ ከፍተኛ ውዝግብና ቅሬታ አስነስቷል። ሽልማቱ በቅርቡ ለአንዱ ዓለም ጎሳ መሰጠቱ በተለይም አንዱ ዓለም የሟች ቀነኒ አዱኛ ግድያ ተጠርጣሪ የነበረ በመሆኑ የህዝብን ቁጣ ቀስቅሷል ማለት ነው። ሃጫሉ ሁንዴሳ በህይወት ዘመኑ ለፍትህ፣ ለእኩልነትና ለጭቁኖች ድምፅ በመሆን ይታወቅ ነበር። ህዝቡም ሀጫሉን የሚያከብረው ለእነዚህ እሴቶች በጽናት በመታገሉ ነው። ይሁን እንጂ በአንዱ ዓለም ጎሳ ላይ ምንም እንኳን አቃቤ ሕግ በማስረጃ እጦት ክስ ባይመሰርትበትም እንደ አዲስ የወጡ የሟች ቀነኒ አዱኛን አሰቃቂ ምስሎች ያየ ህብረተሰብ ግን ሽልማቱ እንደማይገባው በብርቱ እየተናገረ ነው። ይህ ሽልማት በሙዚቃ ዘርፍ የተሰጠ ቢሆንም የሟች ቀነኒ አዱኛ ጉዳይ ገና ለገና ፍትህ ሳያገኝ ባለበት በዚህ ወሳኝ ወቅት ሽልማቱ የሀጫሉን ትግል የሚጻረርና የህዝብን ስሜት የሚጎዳ እንደሆነ ብዙዎች ይገልጻሉ። በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ላይ ፍትህ ለቀነኒ አዱኛ የሚለው ጥያቄ እንደ አዲስ እያገረሸ ይገኛል። የህብረተሰቡ ድምፅም ሽልማቱ እንዲሰረዝና ሽልማቱን የሰጠው ማህበርም ይቅርታ እንዲጠይቅ በብርቱ እየጠየቀ ይገኛል ማለት ነው። እንግዲህ ሌላው ለሴቶች ካልቆማችሁ ለማን ትቆማላችሁ በማለት የኢትዮጵያ ሴቶች የህግ ማህበር በዝምታው ተወቅሷል ማለት ነው። የኢትዮጵያ ሴቶች የህግ ማህበር የሞዴል ቀነኒ አዱኛ ጉዳይ የኢትዮጵያ ሴቶች የህግ ማህበር ሴቶችን ተናገርክ ብሎ በድምፃዊ አስጌ ደንዴሾ ላይ እንግዲህ መግለጫ ያወጣ ሲሆን የሞዴል ቀነኒ አዱኛ ጉዳይ ግን ማህበሩን ለህዝብ ትችት ሊዳረገው ችሏል ማለት ነው። ድምፃዊ አንዱዓለም ጎሳ ምንም እንኳን የአቃቢ ህግ ክስ ሳይመሰረትበት በዋስ ቢፈታም ድምፃዊ አስጌ ላይ በቅርቡ ሴቶችን ነቀፈ በሚል የኢትዮጵያ ሴቶች የህግ ማህበር ከባድ መግለጫ ማውጣቱ ይታወቃል። ሆኖም ግን የሟች ሞዴል ቀነኒ አዱኛ አሰቃቂ ፎቶዎች እንደ አዲስ በማህበራዊ ሚዲያ ሲዘዋወሩና ህብረተሰቡ ለፍትህ ሲጮህ የኢትዮጵያ ሴቶች የህግ ማህበር በጉዳዩ ላይ ዝምታውን መምረጡ በርካታ ጥያቄዎችን አስነስቷል። ህብረተሰቡ ማህበሩ የሴቶችን ክብርና መብት በሚመለከት ወዲያውኑ አቋሙን ማሳወቅና ድርጊቱን ማውገዝ ይገባው እንደነበር በስፋት እየገለጹ ሲሆን ይህ ክስተት በህግ የተቋቋመ የማህበሩን ተአማኒነትና ዓላማ አስመልክቶ ህዝባዊ ክርክር ቀስቅሷል። ቆይ ለሴቶች የተደራጀ ማህበር ለሴቶች ካልቆመ ለማን ነው የሚቆመው? እየተባለም እየተተቸ ይገኛል ማለት ነው። እንግዲህ በርካታ ታዋቂ ቲክቶከሮች እንደዚሁም ብዙ ሰዎች በሚባል ደረጃ ድምጻቸውን እያሰሙ ይገኛል ማለት ነው። በዚህ ሰዓት ቤተሰቦቿም እንግዲህ በራሷ በቀነኒ አዱኛ official የቲክቶክ ፔጇ ላይ ፎቶዎችን፣ ቀደም ያሉ ጥቃቶችን፣ የደረሱባትን ጥቃቶች ማለት ነው እያነሱ መልቀቃቸውን ቀጥለዋል ማለት ነው። እንግዲህ ይሄ ተግባር በመላው ኢትዮጵያና እንደዚሁም በውጭም ያሉ ኢትዮጵያውያን ዘንድ
ተጠናክሮ ይቀጥል እንላለን። መልካም ቆይታ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንደዚሁም comment ና like ማድረጋችሁን አትርሱ። መልካም ቆይታ።